ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአማናዊቷ ጽዮን ቅድስት ድንግል ማርያም ዓመታዊ የንግስ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጽዮነ ማርያም ማኅደረ አምላክና ለቅዱሳኑ ጎርጎርዮስ ወዮሐንስ ዓመታዊ በዓል በሰላም አደረሰን አደረሳችሁ። ጽዮን ማርያም። ጽዮን ማለት ጸወነ አምባ መጠጊያ ማለት ነው። አንድም በምስጢረ ማኅደር አምላክ ማለት ነው። ጽዮን የሚለው ስም በቁሙ ለቅዱስ ዳዊት ተራራና ለኪዳኑ ጽላት ሲያገለግል፣ በትንቢታዊ ምስጢሩ ግን ለድንግል ማርያም ለቤተ ክርስቲያንና ለዘላለማዊት ርስት ያገለግላል። ለዘላለማዊት ርስት ያገለግላል። እግዚአብሔር ከዘመነ አበው በኋላ በጊዜው ለእስራኤላውያን ክብር ሞገስ አምባ የምትሆናቸውን ታቦተ ጽዮንን በቅዱስ ሙሴ አማካኝነት ሰጥቷቸዋል። ዘጸአት ምዕራፍ 31 ከቁጥር 18። ከዚያም ለ500 ዓመታት ከእነርሱ ጋር በመሆኗ በፈጣሪና በእነርሱ መካከል ድልድይ ሆና ኖራለች። ከዚያም ባለቤቱ ሲፈቅድ በዘመነ ሳባ በቀዳማዊ ምኒልክ ወይም እብነ መልከ እብነ ሐኪም አማካኝነት ወደ ኢትዮጵያ መጥታለች። እነሆ በሀገራችን የ3000 ዓመት ቆይተዋል ልትደፍን የቀራት ጥቂት ዓመታት ብቻ ናቸው። ጌታ እንደፈቀደ ቅዱስ መስቀሉንና ታቦተ ጽዮንን ይዘን ይኸው በቸርነቱ እንኖራለን። ያም ሆኖ ታቦተ ጽዮንን መስረቅ የሚፈልጉ ብዙ ቀሳጤዎች እንዳሉ እናውቃለን። ግን አንጨነቅም። ምክንያቱም የመጣችውም የምትጠበቀውም በፍቃድ እግዚአብሔር ነውና እንጸልያለን እንጂ አንጨነቅም። በተለያየ ወሬም ራሳችንን አናማጥንም። ባለቤቱ እንድትሄድ ከፈቀደ ደግሞ ማንም ጉልበተኛ አያስቀራትም። ታቦተ ጽዮን ብዙ ጊዜ ጽላተ ኪዳን፣ ታቦተ ሕጉ እየተባለ ትጠራለች። ጽሌ ማለት ሰሌዳ እንደ ማለት ሲሆን ጽላት ደግሞ በብዙ ቁጥር ነው። ኪዳን ደግሞ በፈጣሪና በሰው ልጆች መካከል ያለ ውል ስምምነት ነው። ታቦት ማለት ማህደረ ማደሪያ እንደማለት ነው። ሕጉ የተጻፈባቸውንም ሰላደው ጽላት ስንላቸው የጽላቱ ማደሪያ ደግሞ ታቦተ ይባላል። ጽላት ወይም ታቦትን ያመጣ ፈጣሪ ነው። በሐዲስ ኪዳንም ምስጢርና ሀተታ ቢኖረውም ሁለት ቦታ ላይ ስለ ታቦት ተጠቅሶ እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 16፣ ራእይ ምዕራፍ 11 ከቁጥር 19። በመጨረሻም ህዳር 21 ቀን ጽዮን ማርያምን የምናከብርባቸውን ምክንያቶች እንመለከታለን። በዚች ቀን አንደኛ ታቦተ ጽዮን ወይም ጽላተ ኪዳን ለሊቀ ነቢያት ቅዱስ ሙሴ መሰጠቷን እናስባለን። ይህ ሲሆንም ቅዱስ ሙሴ 40 መዓልትና 40 ሌሊት ጾሞ እንደተቀበለ ሳንዘነጋ ማለት ነው። ዘጸአት ምዕራፍ 31 ከቁጥር 18፣ ዘዳግም ምዕራፍ 9 ከቁጥር 19። ሁለተኛ በዘመነ ኤሊ ሊቀ ካህናት ታቦተ ጽዮን በታሪኳ ለመጀመሪያ ጊዜ በአሕዛብ ወይም ኢሎፍላውያን እጅ ተማርካለች። ግን ደግሞ ዳጎንን ቀጥቅጠዋለች። አንደኛ ሳሙኤል ምዕራፍ 5 ከቁጥር 1። ሶስተኛ በዘመነ ልበ አምላክ ቅዱስ ዳዊት በአሚናዳብ ሰረገላ ሆና ከአቢደራ ቤት ስትመጣ ቅዱስ ንጉሥ በታላቅ ሐሴት በፊቷ ዘመረ፣ አገለገለ። ምድራዊ ክብርም እስኪረሳ ድረስ ለታቦት አምላክ ተቀኘላት። በዚህም ሜልኮል ንቀው ማኅፀኗ ተዘግቷል።
አንደኛ ዜና ምዕራፍ 15 ከቁጥር 25። ሊቃውንትም ድንግል እመቤታችን ማርያም በትንቢት መነጽር ተመልክተውታል በትንቢት መነጽር ተመልክቶታል ብለውናል። ሰላም ለኪ ማርያም እምነ ዘሰመየናኪ ጸወነ ሶበ እመርሁቅ ረየ ዘጽላለትኪ ስነ ልብሶ ዳዊት ልብሰ ክብር ዘይሐይድ ዓይን ቅድመ ታቦተ ሕግ ሀልዬ ወአዲ ዘፈነ እንዲል አርኬ ዘህዳር 21። አራተኛ በዘመነ ንጉሠ ሰለሞን ወይም መፈቀሬ ጥበብ ግሩም የሆነ ቤተ መቅደስ ተሰርቶላት ስትገባ ታላቅ ሐሴት ተደርጓል። እግዚአብሔርም በዳመና ወርዶ ንጉሱን አነጋግሮታል። ሁለተኛ ዜና ምዕራፍ 5 ከቁጥር 1፣ አንደኛ ነገድ ምዕራፍ 8 ከቁጥር 1። አምስተኛ በዚያው ዘመንም በፈጣሪ ፍቃድ ንጉሥ ምኒልክ ቀዳማዊ ወይም እብነ ሐኪም ታቦተ ጽዮንን ይዞ ወደ ኢትዮጵያ ገብቷል። ስድስተኛ በዘመነ አጼ ባዜን በ4 ዓመተ ምህረት አካባቢ አማናዊቷ ጽዮን ድንግል ማርያም ወደ አክሱም ጽዮን በስደት መጥታ ገብታለች። በዚህም ጊዜም ሁለቱ ጽዮኖች ሲገናኙ ታላቅ ብርሃን አክሱምን ውጧታል። ሰባተኛ በአራተኛው መቶ ክፍለ ዘመንም ነገስተ ጻድቃን አብርሃ ወአጽብሃ 12 መቅደሶች ያሏትን ግሩም ቤተ ክርስቲያንን ለመብርሃን ሰርተው በዚሁ ቀን በጌታችን ተቀድሷል። ስምንተኛ በተጨማሪም በየጊዜው ማለትም በየወዲት ጉዲትና በግራኝ መሐመድ ስትፈርስ ወደ ዝዋይ ትሰደድ ነበረ። ተመልሳ ስትታነጽም ቅዳሴ ቤቷ የሚከበረው ህዳር 21 ቀን ነው። በእነዚህ እና በሌሎች ምክንያቶች ይህ በዓል ልዩ ነው። አማናዊቷ ጽዮን እመብርሃን ድንግል ማርያምን እንዲህ እንላታለን። ቅድስት የሚለው ቃል ለሁሉም ቅዱሳት እናቶች ቢሰጥም ቅሉ ለድንግል ማርያም ሲሰጥ ግን ትርጉሙ ይለያል። እርሷ ቅድስት ቅዱሳን፣ ንጽሕት ንጹሐን፣ ብሩክት ብሩካን፣ ሐሪተ እመሕሩያን ናትና ከሰው ልጆችም ሁሉ ትበልጣለች ይቅርና ከሰው ልጆችም ትበልጣለች ይቅርና የሰው ልጅን ንጹሐን መላእክትንም በንጽህናና በቅድስና ትበልጣቸዋለች። እርሷ እመብርሃን የአምላክ እናቴ የሰውነታችን መመኪያ ናትና። እመቤታችን ቅድስት ስንል ጽንተ ንጽሕት ክብርት ልዩ ማለታችን ነው። አንደኛ ንጽሕት ትባላለች። ሌሎች ቅዱሳን ቢነጹ ከገቢረ ከነቢበ ኃጢአት ነው እንጂ ከሀልዮ ኃጢአት አይደለም። እርሷ ግን ከነቢብ ከገቢር ከሀልዮ ንጽሕት ናት። ለመኑ ተዋሃቦ ተደንግሎ ህሌና ለመላእክትሂ ኢትክሃሎሙ ኃጢአትነ ኢትክሃሎሙ ኃጢአትነ። ኃጢአትን ከማሰብ መጠበቅ ከሰው ልጆች ለማን ተሰጠው? ይህስ ለመላእክትም አልተቻላቸውም እንዲል ታምረ ማርያም። ሁለተኛ ጽንተ እንላታለን። ሴቶች ጽንተ እንላታለን። ሴቶች ቢጸኑ ለጊዜው ነው እንጂ በኋላ በጊዜው ተፈትሆ አለባቸው። እመቤታችን ግን ቅድመ ጽኒሰ ጊዜ ጽኒሰ ድህረ ጽኒሰ ቅድመ ወሊዲ ጊዜ ወሊዴ ሀደረ ወሊዲ ድንግል ናትና። ጽንተ በድንግልና አልባቲ ሙስና እንዳላት ቅዱስ ያሬድ ታላቁ ቅዱስ ባስልዮስም ወተረ ድንግል ማርያም፣ ማርያም ዘላለማዊት ድንግል ናት እንዳለ መጽሐፍ ቅዳሴ። ሶስተኛ ድንግልን ክብርት እንላታለን። ሌሎች ሴቶች ቢከብሩ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያትን ወልደው ነው። እመቤታችን ግን የምናከብራት ወላዲተ አምላክ የአምላክ እናቱ ብለን ነውና። አራተኛ እመቤታችንን ልዩ እንላታለን። ከእርሷ በቀር እናትና ድንግል እመቤትና አገልጋይ የሆነች በድንግልና ወልዳ ወተትን ሀሊበ ድንግልናዊ ያስገኘች ሌላ ሴት የለችምና ነው። አምላክ ቅዱሳን የአማናዊቷ ጽዮን ድንግል ማርያም ጣዕሟን፣ ፍቅሯን፣ ጸጋ በረከቷን ያሳድርብን፣ ካበው በረከትም አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።